Hi y'all፣ እንኳን ወደ ቻናሌ በሰላም መጣችሁ። So ዛሬ ከርዕሱ እንደምታዩት እናንተ የሚስባችሁን፣ እናንተ የምትፈልጉትን፣ boyfriend ኤ ባሌ እንዲሆን እፈልጋለሁ የምትሉትን ወንድ የምትስቡበትን መንገድና ሚስጥር ነው ማሳያችሁ። Okay፣ የምናገረውን ነገር በደንብ ካዳመጣችሁኝ፣ ከገባችሁ ለመተግበር በጣም ቀላል ነው። ከዛ በፊት ግን ልነግራችሁ የምፈልገው ነገር ይሄ ቪዲዮ ሰዎችን እንዴት እንደምታታልሉ፣ manipulate እንደምታደርጉ፣ እንዴት game በጭንቅላታቸው እንደምትጫወቱባቸው አይደለም የሚነግራችሁ። ይሄ like ባንቺ እንዲሳብ ከፈለግሽ ሲደውል እንዳታነሺ፣ ከዛ በሶስተኛው ቀን ትደውይና አላየሁትም ነበረ በይው። Man፣ እንደዚህ አይነት ምክር ደሜን ነው የሚያፈላው። ይሄ የልጅ ጨዋታ ነው፣ እቃቃ ነው፣ በሰዎች ስሜት መጫወት ነው። ያልበሰለች ሴት ናት እንደዚህ አይነት ጨዋታዎችን የምትጫወተው። በሰዎች ስሜት ላይ ከመጫወትም በላይ ዘላቂ የሆነ ውጤት አያመጣላችሁ። እዚህ community ውስጥ ያለነው we are grown፣ at least 18 ዓመት ሞልቷችኋል። So ሙሉ ሴት ናችሁ። እራሳችሁን የምትይዙትም እንደ ሙሉ ሴት ነው፣ እንደ ህፃን ሴት አይደለም። Anyways፣ እንደተለመደው ቪዲዮን ከወደዳችሁት like እና comment ማድረግ እንዳትረሱ። ቤተሰብ ካልሆናችሁ ደግሞ you know what to do። አሁን ወደ ቪዲዮ እንግባ። ብዙ ሰዎች በተለይ ደግሞ ሴቶች የሚፈልጉትን ሰው ለመሳብ በጣም ቆንጆ መሆን ያለባቸው ወይ ደግሞ ወጣ ያለ ባህሪ ሊኖራቸው የሚገባ ይመስላቸዋል። No፣ ያ በጣም ከእውነት የራቀ አስተሳሰብ ነው። በእርግጥ ቆንጆ ሰዎች መጀመሪያ መልካቸው ሊስብ ይችላል፣ ግን የሚይዝና የሚስብ ማንነት ከሌላቸው ወዲያው ነው የሚሰለቹት። ብዙ ሰውም ከነሱ ጋር ረጅም ጊዜ አብሮ መቆየት አይፈልግም። So መልክ ብቻውን የሚፈልጉትን ሰው ለማግኘት በጭራሽ አይረዳም። በመጀመሪያ ልነግራችሁ የምፈልገው ነገር ማንነታችሁና ዋጋችሁ ምን ያህል ወንድ እስባለሁ በሚል መስፈርት ሊለካ አይችልም። Listen፣ ይህንን ስረዳ ነው ሁሉ ነገር የበራልኝ፣ መንገዶች የተከፈቱልኝ። ማንነቴና ዋጋዬ በፈላጊዎቼ ብዛት አይደለም የሚለካው፣ ወይንም ደግሞ ማንን መሳብ እችላለሁ በሚል መስፈርት አይደለም በቂነቴ የሚረጋገጠው። ፈጣሪ እንደፈጠረኝ ከነ ማንነቴ በቂ ነኝ፣ ከበቂም በላይ ነኝ። የትኛውም ወንድ ፈለገኝም አልፈለገኝም በራስ መተማመኔና ዋጋዬ ላይ የሚጨምረውም የሚቀንሰውም ነገር የለም። ምክንያቱም እግዚአብሔር አባቴ ፈጣሪ በቂ ነሽ ብሎኛል። አንድ ይህንን ጭንቅላታችሁ ስታስገቡ፣ ዋጋችሁና ማንነታችሁ በወንድ ሳይሆን በፈጣሪ እንደሚለካ ስታውቁ እናንተ የምትፈልጉትን አይነት ሰው ለመሳብ በጣም ቀላል ይሆናል። የምነግራችሁ ነገር ደግሞ እኔ መንፈሳዊ አስተማሪ አይደለሁም፣ የሃይማኖት አስተማሪ አይደለሁም፣ professional አይደለሁም። Just ከራሷና ከማንነቷ ጋር የተዋወቀችና የተግባባች ሴት ነኝ። በራሴ ህይወት፣ በሌሎች ሰዎች ህይወት ላይ የሚያየሁት ነገር ማንም ሰው እዚህ ምድር ላይ ይገባኛል ብሎ እስከሚያስበው ነገር ድረስ ነው ሌሎች ነገሮችን የሚያገኘው። የምታወጡት energy፣ ማለትም ስለ ራሳችሁ የምታስቡት ነገር፣ ራሳችሁን የምታናግሩበት ነገር፣ ራሳችሁን የምትይዙበት መንገድ፣ ያ energy ነው ከእናንተ energy ጋር ተመጣጣኝ የሆነ ሰው የሚስብላችሁ። ለምሳሌ ዋጋችሁን አሳንሳችሁ የምታዩ ሰዎች ከሆናችሁ፣ ዋጋችሁን የማታውቁ ከሆናችሁ አብሯችሁ የሚሆነው ወንድ መቀለጃና መጫወቻ ሊያደርጋችሁ ይችላል። ያ ሰው ደግሞ እናንተን ሊያታልል፣ እናንተን ሊዋሽ፣ እናንተን ሊያንጓጥጥ፣ እናንተን ሊሳደብ የቻለበት ምክንያት ስለፈቀዳችሁለት ነው። ራሳችሁን የምትይዙበት መንገድ ነው። ያ ሰው እናንተን የማይገባችሁን ነገር ሲያደርጋችሁ በፍቅር ስም ስላላስቆማችሁት፣ ትታችሁት ስላልሄዳችሁ፣ ይሄ አይገባኝም፣ ከዚህ የበለጠ ነው የሚገባኝ ብላችሁ ለራሳችሁ ዘብ ስላልቆማችሁ ነው። ከሚገባችሁ በታች የሆነን ነገር አሜን ብላችሁ ስለተቀበላችሁ ነው። ደግሞ ይሄንን መቀየር ትችላላችሁ። የህይወታችሁና የ energy ያችሁ CEO መሪ እናንተ ናችሁ። So ራሳችሁን የምታዩበት መንገድ ከፍ እያለ ሲመጣ፣ ዋጋችሁም ከፍ እያለ ሲመጣ energy ያችሁም አብሮ ከፍ ማለት፣ vibration ኣችሁም ከፍ ማለት ይጀምራል። እና የሆነ ክፍል ውስጥ ስትገቡ ምንም ነገር ሳትናገሩ እንኳን ሰዎች ያንን energy ማየት ይችላሉ። So ይሄንን ከማወቄ በፊት እኔ የነበረኝ energy it's like ይሄንን ሰው እንዲጠቀምብኝ ብፈቅድለት፣ በጣም እንደምወደው ባሳየው፣ እሱም እኮ መልሶ ሊወደኝ ይችላል። ከሌሎች ሴቶች የተለየች መሆኔን እንዲያውቅ ምንም ነገር ቢያረገኝም፣ ቢያስቀይመኝም፣ ቢያስከፋኝም ምንም ነገር አልለውም፣ አልነዛነዘውም፣ አልጨቃጨቀውም። ከወንዶች ጋር ሆኜ የማስበው ይሄንን ነው። ወይ ደግሞ single በሆንኩበት ሰዓት ላይ ወይኔ የሚፈልገኝ አለ፣ መቼ ነው boyfriend የሚኖረኝ? መቼ ነው ደስተኛ መሆኑ እንደሌላ ሰው? ይሄ ነበረ ሀሳቤ፣ ይሄ ነበር energy። Desperate የሆነ energy ነው። ያገኘሁትን ነገር አሜን ብዬ እንደምቀበል በጣም አስታውቃለሁ። ይሄ desperate መሆን ደግሞ ወንድ ወንድ፣ ባል ባል ማለት ደግሞ አፍ አውጥታችሁ እንደዛ ባትሉ ራሱ ሽታ አለው። ከሩቅ ነው የሚሸተው desperation። ሩቅ ያሉ እናንተ መሳብ የምትፈልጓቸውን ሰዎች ራሱ የባሰ ያርቃል ይሄ ሽታ። ሌላው ጭንቅላታችሁ ውስጥ ተቀብሮ የሚቀረው ነገር ደግሞ እናቶቻችሁ ወንድን የሚያዩበትን አይን ነው።
እናትሽ ወንዶችን እዚህ ጋር አርጋ ወንዶች መረጋገጫ ከነበረች፣ በአባትሽ ወይም በሌላ ወንድ ስትሰደብ፣ ስትመታ፣ ሲያንቋሽሿት፣ እንደዛ ሲያደርጓት ቆይታ መልሳ አብራ ከእነሱ ጋር የምትገጥም ከሆነ፣ ለእነሱ የምታደገድግ ከሆነ፣ ለእነሱ የምትከራከር ከሆነ፣ ለዛ ሰው መሄጃ ወይም ህይወት የለኝም የሚል አስተሳሰብ ከነበራት ወይም ደግሞ አሁንም ካላት ያ ለአንቺ normal ነገር ነው። በሰው ለመወደድ፣ ሰውን ለመሳብ ብለው ራሳቸውን ዝቅ የሚያደርጉና የሚያዋርዱ ሰዎች የተፈጠሩት በወላጆቻቸው የተነሳ ነው። እናንተ ማድረግ ያለባችሁ ነገር መሳብ የምትፈልጉትን ሰው አስቡት፣ በጭንቅላታችሁ አስቡት። ምኑ ነው የሳባችሁ? የዚህ ሰው መልኩ ነው? ሳቁ ነው? ተግባቢነቱ ነው? ጨዋነቱ ነው? ቁመናው ነው? ምንድን ነው የሳባችሁ? በቁመናና በአካሉ ልትሳቡ ትችላላችሁ፣ ግን ዋናው በማንነቱና በውስጣዊ ማንነቱ ነው መሳብ ያለባችሁ። ምክንያቱም በጣም ብዙ ጊዜ ሰዎች ከውጭ የሚያዩት ነገር በጣም ይስባቸውና ያንን ሰው boyfriend ወይ ባል ማድረግ ይፈልጋሉ። ከዛ ሰው ጋር አንድ ላይ ከሆኑ በኋላ ግን ያ ሰው ማንነቱ በጣም ቀፋፊ ወይም የሚያስጠላ ሰው ስለሆነ ችግር ውስጥ ይገባሉ። እንደዛ የሆነ ነው በጣም toxic ግንኙነቶች የሚፈጠሩት። ምክንያቱም ማናችንም ብንሆን ለግዢ የቀረብን እቃ አይደለንም አይደለ? የሆነ ሰው መጥቶ እኔን ዳሌሽ ያምራል ሚስቴ እንድትሆኝ ይፈልጋሉ እንዲለኝ አልፈልግም። በመልኬና በአቋሜ ብቻ ሳይሆን በማንነቴና በጸባይም የሚሳብ ወንድ ነው የምፈልገው። እናንተ መሳብ የምትፈልጉት ሰው ውጫዊ መልካችሁን ብቻ ሳይሆን ማንነታችሁንም አይቶ እንዲሳብ ማድረግ አለባችሁ። ያንን ማድረግ የምትችሉት ደግሞ ያንን መሳብ የምትፈልጉትን ሰው በማዋራት ነው። And I know እኛ በ community ያችን በ society ያችን ምናምን ሴት ልጅ መታደን ነው ያለባት፣ ሴት ልጅ ቁጭ ብላ መጠበቅ ነው ያለባት ምናምን የሚባል ነገር አለ። እኔ ወንድ ጀንጅኑ እያልኳችሁ አይደለም፣ ግን ያንን energy ያንን ማንነት አውጥታችሁ ማሳየት፣ conversation ማድረግ አለባችሁ። ይሄ ግድ ነው። የሆነ ሰው ማንነታችሁን እንዲያውቅ ከፈለጋችሁ ማናገር፣ ማንነታችሁን ማሳየት አለባችሁ። Like ብዙ ጊዜ ማንነቴን ቢያውቅ እኮ ይወደኛል ምናምን እንላለን አይደለ? ማንነታችንን እንዲያውቅ የምናደርገው ራሳችን ነን። ማሳየት አለብን ማንነታችንን። And እንድትሳሳቱ ማልፈልገው ነገር 10 ጊዜ message ላኩ፣ 10 ደውሉ፣ በአንተ ፍቅር ልሞትብህ ነው ወይኔ ጉዴ ምናምን በሉ አይደለም። ያ ነው desperate energy፣ ያ ነው ሰዎችን የሚያርቀው energy። እሱን ማድረግ አትፈልጉም፣ አትችሉም፣ ማድረግ የለባችሁም። እዛ በተቃራኒ ግን hi እንዴት ነህ ብሎ ወሬ መጀመር፣ እሱ ባደረገው ነገር ላይ በሆነ ነገር ላይ አስተያየት መስጠት፣ የሆነ natural ተፈጥሯዊ የሆነ conversation በማድረግ፣ ቀልዶችን መቀለድ፣ በተረጋጋ ሁኔታ ሆኖ ግን እራሳችሁን ሆናችሁ ማውራት የትኛውንም ወንድ መሳብ የሚችል ኃይል ነው። እመኑኝ፣ እኔ ቀድሜ ወሬ ስለጀመርኩ፣ እኔ የተሰማኝን ስለተናገርኩ፣ እኔ ማንነቴን ስላሳየው የበለጠ የወደደኝና የቀረበኝ ወንድ እንጂ የራቀኝ ወንድ የለም። እና አንዳንዴ በጣም የሚገርመኝ ነገር ደግሞ ይሄ energy እስበዋለሁ ብዬ ያላሰብኩትን ሰው እራሱ ይስባል። ዋናው ሚስጥሩ ዘና ብላችሁ ያንን ማንነታችሁና energy ያችሁን በማሳየት ነው። ዘና የምትሉበትና energy ያችሁን የምታሳዩበት መንገድ ደግሞ ይሄ ሰው ቢፈልገኝም ባይፈልገኝም እኔ የማጣው ነገር የለም ብላችሁ በማሰብ ነው። አብረን ብንሆን ደስ ይለኛል፣ አብረን ባንሆንም ደግሞ እኔ ችግር ስላለብኝ ይሄ ሰው ስላስጠላሁት ሳይሆን ለእኔ ስላላለ ነው፣ ይሄ መንገድ ለእኛ ስላልሆነ ነው ብላችሁ ማሰብ ነው። ያ ነው በራስ መታመን፣ ያ ነው desperate ያልሆነ energy፣ ያ ነው ሰዎችን የሚስብ energy። Desperate ገብጋባ ያልሆነች ሴት በጣም ሴክሲ ናት። በራሷ የምትተማመንና ዋጋዋን የምታውቅ ሴትም በጣም ሴክሲ ናት። አንድ ወንድ ስላልፈለጋት አገር ይያዝ የማትል ሴት፣ በራሷ secure የሆነች ሴት በጣም ሴክሲ ናት። ራሷን የምታውቅና ነገሮችን በራስ በመተማመን የምትናገር ሴት በጣም ሴክሲ ናት። እና ቢሄድም ቢመጣም ከኔ ላይ ምንም የሚቀንስብኝ ነገር የለም፣ ማንነቴን አይጎዳውም ብላችሁ በዛ energy ውስጥ መኖር የፈለጋችሁትን ወንድ ነው attract የሚያደርግላችሁ። ማህበረሰቡ የዚህም ተቃራኒ ነው የሚያስተምረን። እየፈለግሽውም ቢሆን እንዳልፈለገ act አድርጊ፣ ተግደርደሪ፣ ዝጊው፣ አታናግሪው፣ አኩርፊ፣ ግራ አጋቢው፣ ሲደውል ቶሎ አታንሺ። ከዛ አንቺም እሱም በዳበሳና በውዝግብ ወይ አብራችሁ ትሆናላችሁ ወይ አብራችሁ አትሆኑ ትለያያላችሁ። ወይም ደግሞ ከዛ በላይ በጣም የሚያስፈራው በጣም የሚያስጠላና ቀፋፊ የሆነ ትዳር ትመሰርታላችሁ። በመጨረሻ ልላችሁ የምፈልገው ነገር ግን የፍቅር ግንኙነት ወይም ትዳር ሽልማት አይደለም። Boyfriend አጠገብሽ ስላለ፣ ባል አጠገብሽ ስላለ ብቻ ጮቤ መርገጥና መጨፈር የለብሽ። አብሮሽ ያለው ወንድ አንቺ በምትፈልጊውና በሚገባሽ መልኩ treat ሊያደርግሽ ይገባል። ወሲብ እያደረጋችሁ ለግንኙነት ወይም ለትዳር ግን ዝግጁ አይደለም ከሚልሽ ወንድ ጋር አብሮ መሆን ስኬት አይደለም። መጠቀሚያ እየሆንሽ ከወንድ አጠገብ መሆን ማዕረግ አይደለም፣ ራስሽን ማሳነስ ነው። በራስ መታመንሽ ሲጨምርና ዋጋሽን ስታቂ አንቺ የምትፈልጊውን ወንድ ብቻ ሳይሆን የሚፈልግሽንም ወንድ መሳብ ትችያለሽ። So guys፣ ዛሬ ይዤላችሁ የመጣው ቪዲዮ ይህንን ነበረ። እንደወደዳችሁት ተስፋ አረጋለሁ። ከወደዳችሁት like እና subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቢሱስ bye።